ጤና ይስጥልኝ የፈንታሌ ሚዲያ ዝግጅት አድማጮቻችን፣ ይህ የዜና ክፍለ ጊዜያችን ነው። ዛሬ ሽፋን ከምንሰጣቸው መካከል የወጣቶችን ተስፋ በተቋማዊ ልምሻ አጨልሟል ስለተባለው ትምህርት ሚኒስቴርና በአማራ ክልል ትምህርት ቢሮ የተነሳውን ውዝግብ በስፋት እናያለን። እንዲሁም በዚህ ጉዳይ ላይ ማ ምን አለ የሚለውን እናስደምጣቸዋለን። በቀጣይ ኢዜማ ባወጣው መግለጫ በዲሞክራሲያዊ መንገድ ተመርጫለሁ ካልክ እጅህን ከጸረ ዲሞክራሲያዊ እንቅስቃሴ አጽዳ ለብልጽግና መግለጫ አውጥቷል። አዲስ አበባ አስተዳደርን ከሷል። ይህም በስፋት እናስደምጣቸዋለን። በተጨማሪም ሁለት የአሶሲየትድ ፕሬስ ጋዜጠኞች ለ11 ቀን ተጨማሪ ተጠይቆባቸዋል። በመጨረሻም አቡነ ማትያስ ያሰሙትን በተለይ በግፍ እንደ እንጨት የሰው ልጅ የነደደበትን ሁኔታ የገለጹበትን እናካፍላቸዋለን። ፈንታሌዎች ነን። ቻናላችንን like፣ subscribe፣ comment ማድረግ አትዘንጉ። Comment ብታደርጉልን የበለጠ እናከብራቸዋለን። ምን ይሻሻል፣ ምን ይስተካከል ብትሉን ደግሞ የበለጠ እንወዳቸዋለን። ወደ ዜናው እናምራ። በአብዛኛው በትምህርት ሚኒስቴርና በአማራ ክልል ትምህርት ቢሮ መካከል ያለው ውጥረት እንደጨመረ ነው። በተለይ ቦታው ከነበረበት ጦርነት አንጻር ፍትሐዊ የሆነ አስተዳደራዊ ውሳኔ እንጠይቃለን በሚልና ይህ ተቋም ሁልጊዜ ማሽን ተበላሸብኝ እያለ የወጣቶችን ተስፋ እየቆረጠመ የሚበላበትን ሂደት ጠይቀዋል። ፈንታሌዎች ነን። የፈተናዎች አገልግሎት ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ በወቅታዊ ጉዳዮች ላይ በሰጡት ምላሽም ይህም ብለዋል። የፈተናው እርማት ከሰው ንክኪ ነፃ በሆነ መልኩ በጥንቃቄ የተከወነ ቢሆንም በሁለተኛው ዙር ፈተና እርማት ላይ የቴክኒክ ችግር ማጋጠሙንና እርማት መደረጉን ተናግረዋል። በተዘዋዋሪ የራሳቸው ጥፋት መሆኑን አምነዋል። አያይዘው አቶ ተፈራ እንዲህ አሉ። የእርማቱ ችግር የተፈጠረው በ559 ባልበለጡ ተማሪዎች ላይ እንደሆነ ገልጸው ለነሱም ቢሆን እርማት አድርገናል ብለዋል። ችግሩንም አሉ የተፈጠረውን አጠቃላይ ሀገራዊ ችግር ራሳችን እንጂ ሌላ አካል አላገኘውም ሲሉ ተቋማቸውን ለመከላከል ሞክረዋል። አለፍ ብሎም የፈተና እርማት ችግር ማጋጠሙ የተገኘውም የፈተናዎች አገልግሎት ባደረገው ምርመራ ነው። ከዚህ ባለፈ በማህበራዊ ሚዲያ የሚሰራጨው አልቧልታና ከእውነት የራቀ ነው ሲሉ አጣጥለውታል። እሳቸው እንዲህ ይበሉ እንጂ የአማራ ክልል ቢሮ ባወጣው መግለጫ ይህን ያሰፈረው ውጤቱ ከተገለጸ በኋላም የቀረቡ ቅሬታዎችን መሰረት በማድረግ ፈተናዎችን ድጋሚ እንዲታይላቸው የጠየቁ ተማሪዎችን ውጤታቸው እንዲፈተሽላቸው ሁኔታዎችን ከማመቻቸት በተጨማሪ አጠቃላይ በውጤቱና በመቁረጫ ነጥብ ዙሪያ አስፈላጊ ማብራሪያ እንዲሰጠን ለትምህርት ሚኒስቴር ጥያቄ አቅርበናል ብለዋል። ይህ ከአቶ ተፈራ የትምህርት ሚኒስትሩ የምክትል የፈተናዎች አገልግሎት የተለየ ነው። የአማራ ክልል ይህንም በተጨማሪ አስፍሯል። የአማራ ክልል ትምህርት ቢሮ የ2013 የትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና በሁለቱም ዙር በሰላማዊ መንገድ እንዲሰጥ የሚፈለግብን ሁሉ ኃላፊነታችን ተወጥተናል ካለ በኋላ ሆኖም ግን የአንደኛው ዙር ፈተና እንደተጠናቀቀ ለሀገር አቀፍ ፈተናዎች ድርጅት በወቅቱ ፈተና ተሰርቋል እየተባለ በማህበራዊ ሚዲያ ሲሰራጭ በነበረው የተለያየ መረጃ ምክንያት የፈተና ውጤቱ ትንተናውን በጥንቃቄ እንዲታይ በጽሁፍ ቀደም ብለን አቅርበናል ብለዋል። ቀደም ብለው ስጋታቸውን አካፍለዋል። አቶ ተፈራ ፈይሳ ግን ቅሬታዎችን በተመለከተ እንዲህ ይላሉ። ተማሪዎች ሳይጉላሉ ባሉበት ቦታ ሆነው ቅሬታቸውን ለመፍታት የሚያስችል ስርዓት ተዘርግቶ መሰራቱን አንስተው ከ20 ሺህ በላይ ተማሪዎች ቅሬታቸውን አቅርበው ምላሽ ሰጥተናል ሲሉ ተናግረዋል። አያይዘውም በዘንድሮ ዓመት የተፈታኝ ተማሪዎች መብዛትና የዩኒቨርሲቲ ቅበላ አቅም አነስተኛ እንዲሆን በመደረጉ፣ ይህ ማለት በመንግስት ውሳኔ መሆኑ ነው፣ መግቢያ ነጥቡን ከፍ ተደርጓል። ስለዚህም አሉ በዘንድሮ ዓመት ፈተናው ከወሰዱት ውስጥ 25% ብቻ ተማሪዎች ወደ ዩኒቨርሲቲ እንዲገቡ መደረጋቸውን አስታውቀዋል።
አቶ ተፈራ ፈይሳ በጥንቃቄ መታረሙን ቢገልጹም ቢናገሩም መሬት ላይ ያሉ አሃዞች የሚያሳዩት ግን እጅግ አስደንጋጭ ምናልባትም አስፈሪዎች ናቸው። ለምሳሌ በሰሜን ወሎ ዞን ለዩኒቨርሲቲ መግቢያ ካስፈተኑት 42 ትምህርት ቤቶች በስድስት ትምህርት ቤቶች የተፈተኑት 679 ተማሪዎች የዩኒቨርሲቲ መግቢያ ውጤት ሙሉ ለሙሉ አላመጡም። እነሱም ጊራና፣ ቃሊም፣ ኩልመስክ፣ ጉርጉር፣ ሀና መኳት፣ ደብረሲናና ክበበ ሁለተኛ ደረጃ ትምህርት ቤቶች መሆናቸው ተገልጿል። የሰሜን ወሎ ዞን ትምህርት መምሪያ የፈተና ዝግጅትና አስተዳደር ባለሙያ ወይዘሮ ሙሉ አዳነ እንደሚሉት ከሆነ ደግሞ በዞኑ ከ5 ወራት በላይ ጦርነት ሲካሄድበት መቆየቱንና አሁንም ቀጠናው ሙሉ ለሙሉ ሰላም ባልተረጋገጠበት ተማሪዎች ለፈተና በቂ ዝግጅት ሳያገኙ ፈተና መውሰዳቸው ለውጤቱ መቀነስ በምክንያትነት አቅርበዋል። በጦርነቱ ምክንያት ከደረሰው ስነልቦና ጉዳት ሳያገግሙ ተማሪዎች ፈተና መውሰዳቸው ተገቢ አለመሆኑን ወይዘሮ ሙሉ ገልጸዋል። ትምህርት ሚኒስቴር ለዩኒቨርሲቲ መግቢያ የወሰነው ማለፊያ ነጥብ ይህንን ከግምት ውስጥ ሊያስገባም ይገባል ብለዋል። በዞኑ 9710 ተማሪዎች ተፈትነው 3657 ተማሪዎች ብቻ ናቸው የዩኒቨርሲቲ መግቢያ ማለፊያ ነጥብ ያመጡት ብለዋል። ከዚህም በተጨማሪ በዋግምራ ለዩኒቨርሲቲ መግቢያ ፈተና ከወሰዱት 2923 ተማሪዎች ውስጥ 2218ቱ የማለፊያ ውጤት ማምጣት አለመቻላቸውን የአስተዳደሩ ትምህርት ቢሮ አስታውቋል። በሰሜን ኢትዮጵያ በተቀሰቀሰው ጦርነት ምክንያት በመፈናቀል፣ በኤሌክትሪክ እጥረት፣ ያለ ፕላዝማ እና በመደበኛ ትምህርት እየተቆራረጠ ይሰጥ የነበረው ትምህርት በተማሪዎች ውጤት ላይ ከፍተኛ አሉታዊ ተጽዕኖ አሳድሯል ሲሉ አስተዳደሩ ተናግረዋል። የብሔረሰቡ አስተዳደር ትምህርት መምሪያ አቶ ሰይፉ ሞገስ እንዳስታወቁት በብሔረሰቡ አስተዳደር ከሚገኙት 16 መሰናዶ ትምህርት ቤቶች ውስጥ 15ቱ ተማሪዎችን ያስፈተኑ ሲሆን በጠቅላላ ከተፈተኑት 2923 ተማሪዎች ውስጥ 705ቱ ብቻ የዩኒቨርሲቲ መግቢያ ውጤት ያመጡ ሲሆን 2218 የሚሆኑት ደግሞ የማለፊያ ውጤት ማምጣት እንዳይችሉ የጦርነቱ ዳፋ በተማሪዎች ሕይወት ላይ አሉታዊ ተጽዕኖ ማሳደሩን ገልጸዋል። አስተዳደሩ በዝርዝር በሰጠው ዳታም በተፈጥሮ ሳይንስ 1100 ተፈትነው 369 ወይም 33% ያለፉ ሲሆን በማህበራዊ ሳይንስ ደግሞ 1816 ተማሪዎች ለፈተና ተቀምጠው 366 ወይም 18% ብቻ ማለፊያ ማግኘታቸውን ገልጸዋል። የብሔረሰብ አስተዳደሩ ትምህርት መምሪያ ኃላፊ አቶ ሰይፉ አሁንም ድረስ ዋግ ነፃ ባልወጣችበትና የጦርነት ድምፆች በሚሰማበት አካባቢ ባልተረጋጋ መንፈስ የተፈተኑት ተማሪዎችን ታሳቢ ያደረገ የማለፊያ ነጥብ ትምህርት ሚኒስቴር እንዲወስንላቸው ጠይቀዋል። ትምህርት ሚኒስቴር እንደ ሀገር ዋጋ እየከፈሉ ያሉ አካባቢዎች ላይ ያሉ ተፈታኞችን በልዩ ሁኔታ እንዲታዩ የሕዝብ ከፍተኛ ጥያቄ ነው ያሉት ኃላፊው ማስተካከያ በማድረግ ለተፈታኞች መልካም የውድድር መንፈስ በመፍጠር የድርሻውን ሊወጣ ይገባል ሲሉ ትምህርት ሚኒስቴርን በድጋሚ ጠይቀዋል፣ አሳስበዋል። በዚህ ጉዳይ ሀሳባቸውን ካካፈሉት መካከል አቶ ውብሸት ሙላት እንዳሉት የፈተና ውጤታቸውን ካስመረመሩ በኋላ ውጤታቸው ከተስተካከለላቸው ተማሪዎች ብቻ እንኳን ብንመዝነው የ12ኛ ክፍል መልቀቂያ ፈተና እርማት ከእንደገና እንደ አዲስ መታየትና መታረም አለበት። በየትኛውም መለኪያ ቢሆን ሊጠበቅና ሊያጋጥም የሚችል ስህተት ነው ተብሎ በቀላል የሚዘለል አይደለም ብለዋል። በጦርነት ቀጠና ውስጥ የነበሩ ጦርነትም ሆነ የጦርነት ስጋት በሌለባቸው አካባቢዎች ከሚኖሩ ተማሪዎች ጋር በእኩል ለማወዳደር በሚያስችል መጠንም የአይምሮም ሁኔታም ትምህርትም እንዳልነበረና ፈተናም እንዳልተሰጠ እየታወቀ ለዩኒቨርሲቲ በመግቢያነት በትምህርት ሚኒስቴር የተቀመጠው ነጥብ ፍትሐዊነት የራቀው ምናልባትም ጭካኔ የታከለበት ነው ማለት ይቻላል ብለዋል። ስለዚህም አሉ አቶ ውብሸት የፈተናው በድጋሚ መታረምና የዩኒቨርሲቲው መግቢያው ነጥብም ድጋሚ መጤን ግድ ይላል ብለዋል። የአብኑ ዶክተር ደሳለኝ ጫኔ በበኩላቸው የትምህርት ሚኒስቴርና የአማራ ክልል ትምህርት ቢሮ በ12ኛ ክፍል የብሔራዊ ፈተና ተፈታኞች ውጤት ላይ አስቸኳይ ምርመራ እንዲያካሂዱ፣ የእርምት እርምጃዎች እንዲወስዱና ስለተፈጠረው ሁኔታም ማብራሪያ እንዲሰጡ እጠይቃለሁ ብለዋል። ዶክተሩ አያይዘውም በዚህ አጋጣሚ የአገር አቀፍ የፈተናዎች ድርጅት ያለበትን የተበላሸ አሰራርና ፈተናዎችን የመምራት ችግር ግምገማ በማድረግ አስቸኳይ ማስተካከያ እንዲያደርጉ ጠይቀዋል። በነገ የአገር ተረካቢ ወጣቶች ሕይወት ላይ የሚደረግ ቁማር የለም ሲሉም አቋማቸውን ግልጽ አድርገዋል። እንዲሁም አቶ ክርስቲያን ታደለም ትምህርት ሚኒስቴር የሕዝብ ጥያቄን የመመለስ ኃላፊነት አለበት ሲሉ አስታውቀዋል። የ12ኛ ክፍል ተማሪዎች ፈተና ውጤት ጉዳይ እንዲሁ ተራ ስህተት ተደርጎ የሚወሰድ ብቻ ነው የሚል እምነት የለኝም ያሉት አቶ ክርስቲያን በአስተራረሙ ላይ ጥርጣሬ ያደረባቸው ተማሪዎች በራሳቸው ጥረት ውጤታቸውን ለማስተካከል የሄዱበትን አደንቃለሁ። ጉዳዩ ግን በጥቅሉ መሰረታዊ ችግር ያለበት ስለሆነ ግለሰቦች በተናጠል በሚያደርጉት መፍጨርጨር ብቻ እጅግ ግዙፍ የሆነውን ስህተት ከስሩ የሚያርሙ አይሆንም። ከወላጆችና ተማሪዎች ከተለያዩ አካባቢዎች በርካታ ቅሬታዎች ደርሰውኛል። የደረሱኝ ቅሬታዎችና ጥቆማዎች በስልክና ልዩ ልዩ መገናኛ ዘዴዎች ጭምር በሕዝብ ተወካዮች ምክር ቤት ለሰው ሀብት ልማት ቴክኖሎጂና ስራ ስምሪት ቋሚ ኮሚቴ አድርሻለሁ። ቋሚ ኮሚቴው ከትምህርት ሚኒስቴር አመራሮች ጋር እየተነጋገረ ነው። ምናልባት በመጋቢት ወር ሶስተኛው ሳምንት ሚኒስቴር መስሪያ ቤቱ በሕዝብ ተወካዮች ምክር ቤት ሪፖርቱን ሲያቀርብ በጉልህ ከሚነሱበት ጥያቄዎች የመጀመሪያው የ12ኛ ክፍል ተፈታኞች አስተራረምና የዩኒቨርሲቲ መግቢያ መቁረጫ ነጥብ ይሆናል ብለዋል። የተማሪዎቹ ጉዳይ የግለሰብ አጀንዳ ስላልሆነ፣ በፖለቲካ አስተሳሰብ ልዩነትም የታጠረ ስላልሆነ፣ በተለይ የሕዝብ እንደራሴዎች ለሕዝባቸው ጥብቅና እንዲቆሙ ማስታወስ ፈልጋለሁ። ወቅቱ የመራጭ ተመራጮች ውይይት የሚካሄድበት በመሆኑ ወላጆች፣ ተማሪዎችና መምህራን ለየወረዳችሁ የሕዝብ ተወካዮች ቅሬታችሁን አቅርቡ ሲሉ ጥሪ አቅርበዋል። የወጣቶቹ ተስፋ በተቋማዊ የማስፈጸም አቅም ልምሻ ምክንያት ሲጨልም እጃችንን አጣጥፈን የዳር ተመልካች ልንሆን አይገባም፣ አንችልም። የኢትዮጵያ ነገ የሚያሳስባችሁ ሁሉ ጉዳዩን ትኩረት እንድትሰጡት ጥሬን አቀርባለሁ። በዚህ አጋጣሚ አጀንዳውን ትኩረት ሰጥታችሁ ጉትጎታ ለምታደርጉ ሁሉ ምስጋናዬን እያቀረብኩ የትምህርት ሚኒስቴር የተሰራውን ስህተት በአግባቡ ማረም እስኪችል ድረስም አዎንታዊ ጫናዎችን አጠናክራችሁ ትቀጥሉ ዘንድ እጠይቃለሁ ብለዋል አቶ ክርስቲያን ታደለ። እንደሚታወቀው የትምህርት ሚኒስትርን እየመሩ ያሉት ዶክተር ብርሃኑ ነጋ ከኢዜማ ናቸው። ዶክተሩ ከፍተኛ የሆነ የፖለቲካ ሕይወታቸውን መጨረሻውን በትምህርት ሚኒስቴር በመሆን ሊያጠቃልሉ ቢመኙም ከመጥፎ ስም ማምለጥ አልቻሉም። የእሳቸው ነው የተቋሙ ነው የሚለው ወደፊት የሚገለጽ ይሆናል። በተመሳሳይ መልኩም የኦነጉ የባህልና ስፖርት ሚኒስትሩ በአድዋ በዓል ተመሳሳይ የሆነ ችግር ገጥሟቸው ነበር። በአጋጣሚ ይሁን በሴራ ይህ ወደፊት በጥናት የሚገኝ ነው። ግን ዶክተር ብርሃኑ ነጋ ከኢዜማ፣ አቶ ቀጀላም ከኦነግ የገጠማቸው እድል ግን አደገኛ ነው። በቀጣይ ፖለቲካ ሕይወታቸውም ላይ የራሱ የሆነ ጥቁር ጠባሳ ይኖረዋል። ኢዜማ የከተማው ወጣት አንገቱን እንዲደፋ እየተሰራ ነው ሲል ከሰሰ። በማህበራዊ ሚዲያ ተደማሪ ተለጣፊ እየተባለ የሚብጠለጠለው የኢትዮጵያ ዜጎች ለማህበራዊ ፍትህ በወቅታዊ የአዲስ አበባ ጉዳይ ላይ በሰጠው መግለጫ የከተማው ወጣት አንገቱን እንዲደፋ በከፍተኛ ሁኔታ እየተሰራ ይገኛል ሲል የአዲስ አበባ አስተዳደርን ከሷል። ኢዜማ እንደሚለው ከአድዋ በዓል አከባበር ጋር ተያይዞ ቁጥራቸው በርከት ያሉ የከተማ ነዋሪዎች ወጣቶች እየተለቀሙ እየታሰሩ መሆኑን በትኩረት ሲከታተል መቆየቱን ገልጾ የከተማው ወጣት አንገቱን እንዲደፋ በከፍተኛ ሁኔታ ስራዎች እየተሰሩ ይገኛል ብሏል። ጥያቄያቸውን እንደ መሰረታዊ ጥያቄ ወስዶ መነጋገር ሲገባ የመጠየቅ መብትን እንዳይጠቀም እና በጅምላ በመፈረጅ ምንም አይነት ፖለቲካዊና ማህበራዊ ተሳትፎ እንዳይኖረው እየተሰራ ይገኛል ሲል ከሷል። የለውጡ ኃይል ሀገርን ማስተዳደር ከጀመረ ጊዜ አንስቶ የአዲስ አበባ ሕዝብ በተለያዩ ክልሎች እንዲሁም በመዲናችን ሕገወጥ ተግባራት ሲፈጸሙ፣ በታጣቂዎች ግለሰቦች ሲገደሉ፣ ቤተ እምነቶች የእሳት ራት ሲሆኑ፣ በአራቱም ማዕዘን ሀገሪቷ የጦር አውድማ ስትመስል በለውጥ ጊዜ የሚከሰት ኩነት ነው በማለት በከፍተኛ ትዕግስት ሀገርን ለሚመራ አካል ሕግ የማስከበር ኃላፊነቱን በአግባቡ እንዲወጣና ሰላም እንዲያስጠብቅ እድል መስጠቱን ኢዜማ በኩራት ተናግሯል።
በመግለጫውም አውስቷል። ኢዜማ እንደሚለው የ2014ቱ የመላው ጥቁር ሕዝቦች ድል የሆነው አድዋ በዓል አከባበር ቦታና ሁኔታን በተመለከተ መንግስት የተለያዩ መግለጫዎች እየሰጠ ህዝቡን ግራ ሲያጋባና ሲያስቆጣም ነበር። በአድዋ ክብረ በዓል ላይ የተቃውሞ ድምፆች የነበሩ ሲሆን ያንን ያደረገው የመንግስት ጸብጫሪነት ነው ሲል በይፋ ወንጅሏል። አያይዞም ኢዜማ ወንጀሉን የሰሩ ዜጎች ካሉ በወንጀል ልክ መጠየቅ እንጂ በጅምላ እያሰሩና ፍርድ ቤት እያመላለሱ በጅምላ ለማሸማቀቅ እና የከተማውን ወጣት የፖለቲካ ተሳትፎ ለማፈን መሞከር በከፍተኛ ሁኔታ ኢዜማ ይቃወማል ብሏል በመግለጫው። ከዚህ በተጨማሪ በከተማ ውስጥ ያለውን የነዋሪ ቁጥርና የፖሊስ ኃይል ምጥጥን ለማስተካከል የአዲስ አበባ ከተማ የፖሊስ አባላት ቁጥር 50 ሺህ ለማድረስ በሁሉም ክልሎች መልማዮች መላካቸውን የአዲስ አበባን ፖሊስ ኮሚሽን ጠቅሶ ገልጾ፣ የመዲናዋን ጸጥታ የሚያስጠብቁ በዋናነት በፖሊስነት የሚጠብቋት ዘቦች የከተማ ነዋሪዎች መሆን ይኖርባቸዋል ያለው ኢዜማ፣ የከተማውን ሁሉን አካታችነት ተገን በማድረግ፣ ሽፋን በማድረግ ከተለያዩ ቦታ ከሌሎች አካባቢዎች ፖሊሶቹን መመልመል ከጥቅሙ ጉዳቱ ያመዝናል። ኢትዮጵያውያን ሁሉ የከተማው ባለቤቶችና ባለመብቶች ናቸው። ስለዚህም ከተማውን የማስተዳደርና የጸጥታ ዘርፉን ተሰማርቶ መጠበቅ የከተማው ነዋሪ ኃላፊነት ነው ብሎ በጥብቅ እንደሚያምን ኢዜማ በመግለጫው አስምሮ ተናግረዋል። ስለዚህም አለ ኢዜማ፣ ከአድዋ በዓል አከባበር ጋር ተያይዞ ያለ አግባብ የታሰሩ የከተማው ነዋሪዎች እንዲፈቱ፣ ወንጀል ሰርተዋል ተብሎ ለታመነባቸው የፍትህ ስርዓቱ በነፃና ገለልተኛ መንገድ እንዲታይ፣ ችሎቱም ለሕዝብና ለመገናኛ ብዙሃን ክፍት እንዲሆን ጠይቋል። በሕግ ከለላ ስር የሚገኙ ታሳሪዎች በቤተሰቦቻቸው፣ በጓደኞቻቸውና በጠበቆቻቸው እንዲጎበኙና ሌሎችም መብቶቻቸው እንዲከበሩ ጠይቋል። የከተማ ፖሊስ ከከተማው በተውጣጡ ዜጎች እንዲጠናከር ሲል ግልጽ አቋሙንም አስፍሯል። የከተማው ወጣት በተደጋጋሚ ከተማውን ለመጠበቅ ፍቃደኛ አይደለም ተብሎ ቢነገርም ሀገር ጭንቅ ውስጥ በገባች ወቅት ከ120 ሺህ በላይ የከተማው ነዋሪዎች ከተማቸውን ሲጠብቁ እንደከረሙ አውስቷል። ከነዚህ ነዋሪዎች መካከል ብቃትና ፍላጎት ያላቸውን ቅድሚያ ተሰጥቷቸው የከተማውን ፖሊስ እንዲቀላቀሉ ብሏል። ወደ ክፍለ ሀገር ከመብረር በፊት ማለቱ ነው። የተከበረው የአዲስ አበባ ነዋሪም የከተማ አስተዳደሩን እንቅስቃሴዎች በትኩረት እንዲከታተልና በምርጫ ወቅት የነበረውን አይነት መዘናጋት እንዳያሳይ እናሳስባለን ብሏል። ኢዜማ እያለ ያለው በአዲስ አበባ ሕዝብ መዘናጋት በምርጫው መሸነፉን በግልባጭ አስታውቋል። እናትዘናጉ እያለ ነው ለአዲስ አበባ ሕዝብ። ስልጣናቸውን ለማስጠበቅ የውስጥ ለውስጥ ብክነትና ዝርፊያ እንዳይጋለጥ፣ ወጣቱ እንዳይቃወማቸው በጥቅማጥቅም መደለያ ድምፁን ለማፈን የሞከሩት አካላት በተቃራኒው ተቃውሞ ሲቀርብባቸው ህዝቡ በዚህ ልክ ለምን ተቃወመን ብሎ ራሱን ከመመርመር ይልቅ ከእኛ ጎን ለምን አልቆምክም በሚል ወጣቶችን በጅምላ ማሰር የስርዓቱን ፍጹም ደካማና ለትችት ክፍት አለመሆኑን የሚያሳይ ነው ብሏል ኢዜማ። በመሆኑም አለ፣ በህዝብ ድምፅ ተመርጬ አገር እየመራው ነው የሚል መንግስት ዜጎች የተቃውሞ ድምፅ ባሰሙ ቁጥር ማሰርና ማንገላታቱ ጸረ ዲሞክራሲያዊ እንቅስቃሴ ነው ሲል አውግዟል። በህዝብ ተመርጬ ያለው ካልክ እጅህን አንሳ እንደማለት ነው። የከተማውን ነዋሪ በዚህ ሰብራለ ብሎ ማሰብ መሪዎቻችን ምን ያህል የሚያስተዳድሩትን ህዝብ እንደማያውቁ ከመጠቆም ያለፈ ሚና የለውም ሲል አጣጥሎታል። ለማረምና ማስተካከል መስራት እንጂ ለመሸነፍ መሞከር ችግርን አያጠፋም ሲል ምክር ቢጤም ጣል አድርጓል። በሁለት የአሶሴትድ ፕሬስ ጋዜጠኞች ላይ 11 ተጨማሪ የምርመራ ቀን ተፈቀደ። የፌዴራል መጀመሪያ ደረጃ ፍርድ ቤት በአሶሴትድ ፕሬስ ዘጋቢ አሚር አማንና የካሜራ ባለሙያው ቶማስ እንግዳ ላይ ተጨማሪ 11 የምርመራ ቀናት ፈቀደ። ፍርድ ቤቱ ለፌዴራል ፖሊስ ተጨማሪ የምርመራ ጊዜ የሰጠው ዛሬ አርብ መጋቢት 9 2014 በዋለው ችሎት ነው። በዛሬው ችሎት የጋዜጠኞቹ ጠበቆች የዋስትና ጥያቄ ቢያቀርቡም ፍርድ ቤቱ ውድቅ አድርጎባቸዋል። ፍርድ ቤቱ የዋስትና ጥያቄውን ያልተቀበለው ተጠርጣሪዎች በዋስትና ቢወጡ የፌዴራል ፖሊስን የሰው ምስክሮች ሊያባብሉ ይችላሉ ከሚል ስጋት ነው ብሏል። ሁለቱ ጋዜጠኞች በፌዴራል ፖሊስ ቁጥጥር ስር የዋሉት ባለፈው ታህሳስ ወር መጀመሪያ ላይ ነበር። የፌዴራል ፖሊስ ጋዜጠኞች ያሰራቸው የአሸባሪውን ሸኔ ቡድን በዓለም አቀፍ ደረጃ የማስተዋወቅ ስራ ሲሰሩ ነበር በሚል ጠርጥሯቸው እንደሆነ በወቅቱ ማስታወቁ ይታወሳል። ከሁለቱ የመገናኛ ብዙሃን ባለሙያዎች ጋር አብሮ በቁጥጥር ስር ውሎ የነበረውና የፋና ብሮድካስቲንግ ኮርፖሬት ጋዜጠኛ አዲሱ ሙሉነህ ከአንድ ወር ተኩል እስር በኋላ ከእስር መለቀቁም አይዘነጋም። ብፁዕ ወቅዱስ አቡነ ማትያስ ቤንሻንጉል ተጋሩ ላይ በተፈጸመ አሰቃቂ ግፍ ማዘናቸውን ገልጸዋል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት በቅርብ በመተከል የኢትዮጵያ ጸጥታ ኃይሎች የፈጸሙት እጅግ አረመናዊና ጨካኝ ተግባር አውግዘዋል። አዳምጧቸው።
ሀገሪቱ መቼስ ከቅርብ ቀናት በፊት በቤኒሻንጉል ጉሙዝ መተከል አካባቢ በተፈጸመው ዘግናኝ እና እጅግ የሚያሳዝን ድርጊት ሐዘኔን ለመግለጽ ነው። ሰው እያየ፣ አይኑ እያየ ከነ ህይወቱ እንደ ማገዶ እንጨት ወደ እሳት መክተት ማለት ምን ማለት ነው? ይሄ አረማውያን እንኳን የማያደርጉት ነው። አያደርጉ፣ እንዲህ አይነት ተደርጎ የማይታወቅ ነው። በጣም የጭካኔ ነው። ከልክ ያለፈ ጭካኔና ጥላቻ ነው እና የባሰ እየባሰ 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 እየሄደ ነው ያለው ነገሩ። ሀገሪቱ መቼስ ከሚገባ በላይ ተጎድታለች እንጂ አልበለጸገችም። ትግራዮችን ለማጥፋት ተብሎ ጥፋቱ የጋራ እየሆነ ነው ያለው አሁን። እና ይሄ ጉዳይ እኔ በዚህ እጅግ አዝኛለሁ፣ እጅግ አዝኛለሁ።
ፈንታሌዎች ነን። ቻናላችንን like፣ share፣ subscribe ማድረጋችሁን አትዘንጉ። Comment ብትጽፉልን በጣም አድርገን እናከብራችኋለን። መልካም ቀን ይሁንላችሁ።